በዛሬው ፕሮግራማችን እንግዲህ የበርካታ ዩቲዩበሮች ቻናሎች እየተዘጉ ነው። እንደዚሁም ደግሞ የሰሩት ገንዘብ እጅግ በጣም በከፍተኛ መጠን እየቀነሰ ነው። እንደዚሁም view ዎቻቸው ወይም ደግሞ እይታዎቻቸው እየቀነሰ ይገኛል። ስለዚህ ክቡራን የቻናላችን ቤተሰቦች፣ ይህንን ነገሮች ሊፈጥሩ የሚችሉትን እጅግ በጣም ቁልፍ የተባለውን ነገር በዛሬው ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮአችን እንግዲህ ቻናላችሁን ከመዝጋት የሚታደግ፣ የሰራችሁትን ብር ከመቀነስ ወይም ደግሞ ከማጥፋት የሚታደግላችሁ ስለሆነ ሁላችሁም ይህን ቪዲዮ like እንድታረጉት፣ share እንድታረጉት፣ እንደዚሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe እንድታረጉኝ ጠይቃችኋለሁ። መግቢያ ላይ እንዳልኳችሁ እንግዲህ የበርካታ ዩቲዩበሮች ቻናሎች እየተዘጉ ነው። እንደዚሁም ደግሞ የሰሩት ገንዘብ በግማሽ፣ አንዳንዶች ደግሞ ሙሉውን ገንዘብ እየተወሰደባቸው ይገኛል። ለመሆኑ ይህን ነገር የሚፈጥረው ምንድን ነው የሚለውን ነገር ዛሬ ዋነኛውና ቁልፉን ነገር ይዤላችሁ መጥቻለሁ። ክቡራን የቻናላችን ቤተሰቦች፣ በመጀመሪያ እንግዲህ እንደምትመለከቱት screen ላይ የዩቲዩብ ቻናላችሁን እንዲዘጋ ከሚያደርጉትና እንደዚሁም ደግሞ የሰራችሁትን ገንዘብ እንዲቀንስ ከሚያደርጉት ነገሮች መሃል አንዱ ይሄ ዩቲዩብ ላይ invalid traffic የሚባለው ህግ ነው። ይህ invalid traffic የተባለው ህግ ምን እንደሆነ በዚህ ዝርዝር እንመለከታለን። እመኑኝ፣ monetize የሆናችሁም ያልሆናችሁም ዩቲዩበሮች ይሄ ቪዲዮ ለእናንተ ነው። ክቡራን የቻናላችን ቤተሰቦች፣ invalid traffic ምን ማለት ነው? Invalid traffic ባጭሩ ምን ማለት ነው? በህገወጥ መንገድ እይታዎችን ወደ ዩቲዩብ ቻናላችሁ ማምጣትን ይመለከታል። ስለዚህ እይታ ብቻ አይደለም። ክቡራን የቻናላችን ቤተሰቦች፣ ብዙ ነገሮች አሉት። ይሄ ቪዲዮ ጠቃሚ ነው፣ መጨረሻ ድረስ ይዩት። እዚህ መጀመሪያ ላይ እንግዲህ አንድ የተዘረዘረ ሀሳብ አለ። እሱን ነገር ምን እንደሆነ በግልጽ ነግራችኋለሁ። Example of invalid traffic on your videos include ይላል። ይህ ማለት ባጭሩ ማለት ነው invalid traffic የሚባሉት በቪዲዮቻችሁ መሀል ለምሳሌ ብሎ እነዚህ ነገሮች አስቀምጧቸዋል። በትክክል ማዳመጥ አለባችሁ። የመጀመሪያው ላይ ስናልፍ እንግዲህ ምንድነው፣ invalid በሆነ መንገድ ማስታወቂያዎችን እናሳያለን፣ እንደዚሁም ደግሞ ማስታወቂያዎችን እናይላችኋለን እና traffic ኦችን boost እናደርጋለን ብለው የሚሰጡ አገልግሎት ድርጅቶች አሉ። Website ሊሆን ይችላል፣ application ሊሆን ይችላል፣ እንደዚሁም ደግሞ በተለያዩ social media ዎች ያገኛችኋቸው ሰዎች ሊሆኑ ይችላሉ። ማስታወቂያዎቻችሁን እየደጋገምን እንመለከትላችኋለን፣ እንደዚሁም ደግሞ view፣ subscriber እና watch hour የመሳሰሉት ነገሮችን እንጨምርላችኋለን ብለው በ artificial መንገድ የሚሰሩ ሰዎች አሉ። እነዚህን ሰዎችንም ያካትታል ማለት ነው። ወደ ሁለተኛውና ሶስተኛውን ጠቅለል አድርጌ ለማስረዳት እሞክራለሁ። ሁለተኛውና ሶስተኛው በአጠቃላይ ምንድን ነው የሚለው፣ እዚህ ጋር እንደምትመለከቱት ጓደኞቻችሁን ወይም ደግሞ የምታውቋቸውን ሰዎች playlist create አድርጋችሁ ሰጥቷቸው ወይም ደግሞ እነሱ playlist ኦቻችሁን ሙሉ ለሙሉ ቀንም ሙሉ እያጫወቱላችሁ ማስታወቂያ እንዲቆጥርላችሁ የሚያደርጉ ከሆነ ይሄ invalid traffic የሚባለውን የዩቲዩብ ሕግ ይጥሳል ማለት ነው። ስለዚህ በጣም ብዙ ዩቲዩበሮች አሉ። ቴሌግራም group፣ ዋትሳፕ group፣ ኢሞ group እና የመሳሰሉትን ከፍተው ቀኑን ሙሉ የጓደኞቻቸውን ቪዲዮ እየደጋገሙ እያዩ ማስታወቂያዎችን የሚያዩላቸው link ኦችን click እያደረጉ እየከፈቱ ለዛ YouTuber ገንዘብ እንዲሰጠው የሚያደርጉ ብዙ ሰዎች አሉ። ይሄ በአጠቃላይ በዩቲዩብ ሕግ መሰረት ፍጹም ፍጹም የተከለከለ ነው። ይህን ነገር እንደምታደርጉት ዩቲዩብ በደንብ ያውቀዋል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ በጣም ብዙ ሰዎች watch hour ቀነሰብኝ፣ ገንዘብ ቀነሰብኝ፣ subscriber ቀነሰብኝ፣ እይታ ቀነሰብኝ የሚሉት በእነዚህ group ኦችና በእነዚህ ድርጊቶች አማካኝነት ነው ማለት ነው። ጉዳቶቹን በኋላ በደንብ አድርጌ ስለምነግራችሁ እንዳያመልጣችሁ ይህንን ቪዲዮ ሙሉን ማየት ይኖርባችኋል። ሶስተኛው ምንድን ነው የሚለው፣ ክቡራን የቻናላችን ቤተሰቦች፣ የእናንተ የቻናል ተከታዮች ሊሆኑ ይችላሉ፣ ጓደኞቻችሁ ሊሆኑ ይችላሉ እና የመሳሰሉትን ሰዎች እናንተ ቪዲዮ ላይ የሚታዩትን ማስታወቂያዎች link ኦችን click እንዲያደርጉ፣ ደጋግመው እንዲመለከቱላችሁ ማድረግ በፍጹም ዩቲዩብ ላይ የተከለከለ ነው። በጣም ብዙ live የሚሰሩ ዩቲዩበሮች እንግዲህ የሚሸወዱት እዚህ ጋር ነው። ሰዎች ደግሞ በድፍረት ቪዲዮቻቸው ላይ ማስታወቂያዎችን ሙሉ እዩልኝ፣ እዛ ላይ የምታዩትን link እየገባችሁ ተመዝገቡ ምናምን እያሉ ቪዲዮ የሚሰሩ ዩቲዩበሮች አሉ። ዩቲዩብ እንግዲህ ይህን ነገር እንደምናደርግ በግልጽ ነው የሚያውቀው ማለት ነው። ስለዚህ እንደነዚህ አይነት activity የምታደርጉ ዩቲዩበሮች መጠንቀቅ ይኖርባችኋል። ክቡራን የቻናላችን ቤተሰቦች፣ በጣም ወሳኝ ነገር ነው።
ትንሽ ወደ ታች ዝቅ አድርጌው እዚህ ጋር እንደምትመለከቱት invalid traffic እንዴት ነው የምታገኙትን ገንዘብ ወይም ደግሞ earning ኣችሁን impact የሚያደርገው የሚለውን ደግሞ እንመለከታለን። እዚህ ጋር እንደምትመለከቱት እንግዲህ እንደዚህ አይነት ነገሮችን ዩቲዩብ እንደምታደርጉ ካወቀባችሁ እነዚህን ጉዳቶች ያመጣል ማለት ነው። እነዚህን ጉዳቶች ደግሞ በዝርዝር እንመለከታለን። ወደ መጀመሪያው አልፌያለሁ። የመጀመሪያው እንግዲህ በአጠቃላይ ምንድነው የሚለው? እይታዎችን እንደዚሁም ደግሞ ያገኛችሁትን ገንዘብ የመቀነስ አይነት ባህሪ ያሳያል። ይህም ማለት ምን ማለት ነው? እይታችሁ ይቀንሳል፣ የሰራችሁት ገንዘብ ይቀንሳል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ YouTube Analytics ላይ ገብታችሁ ስትመለከቱ view ዎችን እንደዚሁም ደግሞ ያገኛችሁትን ገንዘብ ቀንሶ ታዩታላችሁ ማለት ነው። እንደዚህ ሆነ ማለት ምን ማለት ነው? Invalid traffic የተባለውን የዩቲዩብን ሕግ ሳታከብሩ ቀርታችኋል፣ ወይም ደግሞ ሰዎች የእናንተን ቪዲዮ እየተመለከቱ ያሉት በ invalid traffic አማካኝነት ነው ማለት ነው። ወደ ሁለተኛው አልፌያለሁ። ወደ ሁለተኛው ስናልፍ እንግዲህ ክቡራን የቻናላችን ቤተሰቦች፣ በጣም ብዙ ሰዎች ላይ የሚያጋጥመው ይሄ ነው። ይሄ ነገር የሚከሰተው እንግዲህ ቅድም ባልኳችሁ በ invalid traffic አማካኝነት ነው። ስለዚህ ማስታወቂያዎች እጅግ በጣም ይቀንሳሉ ቻናላችሁ ላይ። እንደዚሁም ደግሞ ለጊዜያዊነት ማስታወቂያዎቻችሁ limit ሊደረጉ ወይም ደግሞ ሊገደቡ ይችላሉ ማለት ነው። ይህን ሁሉ ነገር የሚያመጣው ምንድን ነው? ቅድም ያልኳችሁ invalid traffic የተባለው የዩቲዩብ ህግ ነው ማለት ነው። ስለዚህ እንደነዚህ አይነት ነገሮችን ማቆም ይኖርባችኋል። እንዴት አድርጋችሁ መጠንቀቅ እንዳለባችሁ ትንሽ ቆይቼ አሳያችኋለሁ። ወደሚቀጥለው ስናልፍ እንግዲህ AdSense account ኣችሁን ያው ታውቁታላችሁ። እንግዲህ AdSense ማለት ገንዘቡን የሚልክላችሁ፣ ገንዘቡን manage የሚያደርገው፣ ማስታወቂያዎች የዩቲዩብ ቻናላችሁ ላይ እንዲሄዱ ፍቃድ የሚሰጠው ድርጅት እንደዚሁም ማስታወቂያዎችን የሚያስኬደው ድርጅት ነው Google AdSense የሚባለው ድርጅት ማለት ነው። ስለዚህ ይሄ ድርጅትን ምንድነው የሚያደርገው? Limit ያደርግባችኋል ማስታወቂያችሁ፣ እንደዚሁም ደግሞ የምታገኙትን ገንዘብም ቀንሶ ነው የሚልክላችሁ። ስለዚህ ውድ የቻናላችን ቤተሰቦች፣ ዩቲዩብ ላይ እንደዚሁም ደግሞ AdSense ም ላይ ዩቲዩብ ቻናላችሁ invalid traffic እንደሌለው በደንብ check ይደረጋል ማለት ነው። ጥንቃቄ ይፈልጋል። ወደሚቀጥለው ስናልፍ ደግሞ በጣም ብዙ ሰዎች ላይም happen የሚያደርገው ወይም የሚፈጠረው ነገር ይሄ ነው። ይሄ ምን ማለት ነው? በአጠቃላይ delay in payment ይላል። የክፍያ መዘግየት ያጋጥማል። በጣም ብዙ ሰዎች $100፣ $200፣ $1000፣ 5000፣ 10,000 ከዛ በላይም ሰርተው ግን ክፍያ አይደርሳቸውም። በጣም ብዙ ሰዎችን ይህ ነገር happen ያደርጋል። ስለዚህ ክቡራን የቻናላችን ቤተሰቦች፣ እንደነዚህ አይነት activity ዎችን የምታደርጉ ከሆነ ዩቲዩብ payment ኣችሁን እስከ 90 ቀን ወይም ደግሞ እስከ 3 ወር ድረስ investigate አድርጎ ወይም ደግሞ ምርመራ አድርጎ እስከሚጨርስ ድረስ ገንዘባችሁን ላይልክላችሁ ይችላል ማለት ነው። እስከ 90 ቀን ድረስ እንግዲህ invalid traffic መንገድ የታዩት ቪዲዮዎች የትኞቹ ናቸው፣ የትኞቹ ናቸው ህገወጥ፣ የትኞቹ ናቸው ህጋዊ የሚለውን check ካረጉ በኋላ የሰራችሁትን ብር ቆርጠው ይልክላችኋል ማለት ነው። ስለዚህ በብዙ የቻናል ተከታዮች ቤተሰብ መሀል የሚፈጠረው ነገር ምንድን ነው? Delay in payment ወይም ደግሞ የክፍያ መዘግየት ነው ማለት ነው። ስለዚህ እጅግ በጣም ጥንቃቄ ይፈልጋል። Invalid traffic ቅድም የነገርኳችሁ ነገሮች ማለት ነው። ክቡራን የቻናላችን ቤተሰቦች፣ ትንሽ ወደ ታች ዝቅ አድርገን ደግሞ ውድ የቻናሌ ቤተሰቦች፣ እዚህ ጋር እንደምትመለከቱት እንግዲህ tips to prevent invalid traffic ይላል። ይህም ማለት ምን ማለት ነው? Invalid traffic የተባለው ነገር ለመከላከል ዩቲዩበሮች ማድረግ ያለባቸውን ወሳኝ ነገሮች እዚህ ጋር ዩቲዩብ በዝርዝር አስቀምጦታል። እነዚህ ነገሮች ወሳኝ ናቸው፣ ማዳመጥ ይኖርባችኋል። እንግዲህ እዚህ ጋር እንደምትመለከቱት third party የሚባሉ website ኦች ሊሆኑ ይችላሉ፣ application ኖች ሊሆኑ ይችላሉ። እንደዚሁም ግለሰቦች view ኣችሁን፣ subscriber ኣችሁን፣ watch hour ኣችሁን፣ እይታ፣ ገንዘብ የመሳሰሉትን ነገሮች እንጨምርላችኋለን፣ ክፈሉንና እንደዚህ አይነት አገልግሎት እንሰጣለን ብለው አገልግሎት ከሚሰጡ ሰዎች መራቅ ይኖርባችኋል። ይህም ማለት ባጭሩ ማለት ነው በ artificial መንገድ view፣ subscriber፣ watch hour ና ገንዘብ እንጨምርላችኋለን የሚሉ ሰዎችን በፍጹም ማመን የለባችሁም። ከእንደዚህ አይነት አገልግሎት መራቅ ይኖርባችኋል ማለት ነው። ሁለተኛው ደግሞ ክቡራን የቻናላችን ቤተሰቦች፣ በጣም ብዙ ሰዎች ላይ የሚያጋጥመው ይሄ ነገር ነው። ብዙ ሰዎች እንግዲህ ባለማወቅም በማወቅም የሚያደርጉ አሉ። ይሄን ነገር መስማት ይኖርባችኋል። የመጀመሪያው ምንድነው? ክቡራን የቻናላችን ቤተሰቦች፣ እዚህ ጋር እንደምትመለከቱት "Don't click ads on your video" ይላል። ክቡራን የቻናላችን ቤተሰቦች፣ በጣም ብዙ ሰዎች ራሳቸው ዩቲዩብ ቻናል ላይ የራሳቸውን ቪዲዮ ከፍተው በራሳቸው ኢሜይል ማለት ነው የራሳቸውን ቪዲዮ ከከፈቱ በኋላ ማስታወቂያዎችን ደጋግሞ የሚመለከቱ፣ እንደዚሁም ደግሞ ከታች link ኦችን click አድርጉ የሚሉትን የማስታወቂያዎቹ link ኦች እየነኩ ወደ ሌላ website እየሄዱ register የሚያደርጉ ሰዎች አሉ። ይሄ ፍጹም ስህተት ነው። ክቡራን የቻናላችን ቤተሰቦች፣ ያ ነገር ለእናንተ የሚጠቅማችሁም የማይጠቅማችሁም ነገር ቢሆን የራሳችሁ ቪዲዮ ላይ የሚመጡትን ማስታወቂያዎች ደጋግሞ መመልከትና እንደዚሁም ደግሞ link ኦችን እየነካችሁ እዛ website ላይ register የምታረጉ ወይም ደግሞ sign up የምታረጉ፣ እንደዚሁም ደግሞ application ም ከሆነ ማስታወቂያው application የምታወርዱ ከሆነ ፍጹም ፍጹም ስህተት ነው እየሰራችሁ ያላችሁት። ዩቲዩብ ይሄን ነገር አይወደውም። ስለዚህ በፍጹም የራሳችሁ ዩቲዩብ ቻናል ላይ የሚመጣውን ማስታወቂያ skip ብላችሁ አሳልፉት እንጂ ማስታወቂያውን ሙሉ ማየትና ደጋግሞ መመልከት እንደዚሁም link ኦችን መንካት ክልክል ነው ማለት ነው። ይህንን ጥንቃቄ ይፈልጋል ማለት ነው። ወደ ሶስተኛው ስናልፍ እንግዲህ ክቡራን የቻናላችን ቤተሰቦች ቅድም ጫፍ ጫፏን ነገር አድርጊያችሁ ነበረ። እሱ ምንድነው? የእናንተ ጓደኞችን ወይም ደግሞ subscriber ኦቻችሁን የእናንተን ማስታወቂያዎች ደጋግሞ እንዲመለከቱ link click እንዲያደርጉና እንደዚሁም ደግሞ የተለያዩ ማስታወቂያዎችን ደጋግሞ እንዲመለከቱ application ኖችና የመሳሰሉትን ነገሮች እንዲያወርዱ ቪዲዮቻችሁ ላይ suggest የምታደርጓቸው ከሆነ ወይም የምትመክሯቸው ከሆነ እንደዚሁም ደግሞ live ላይ የምትነግሯቸው ከሆነ ክልክል ነው። ብዙ ሰዎች አሁን live ላይ ምን ያደርጋሉ? እከሌ የምትባዩ ልጅ ወጥታችሁ ግቡልኝ ምናምን ይላሉ። ምክንያቱም ያ YouTuber ከ live ወጥቶ ተመልሶ ሲገባላችሁ ድጋሚ ማስታወቂያ ስለሚያይ ድጋሚ የሚቆጥር የሚመስላቸው ብዙ ሰዎች አሉ። ይሄ ፍጹም ስህተት ነው። ስለዚህ subscriber ኦቻችሁን፣ ጓደኞቻችሁና የትኛውም የእናንተን ቪዲዮ የሚመለከትን ሰው ማስታወቂያዎችን ደጋግሞ እንዲመለከትላችሁ ማበረታታት፣ መገፋፋት በዩቲዩብ ሕግ መሰረት invalid traffic የሚያስብለውን ሕግ እንዲጣረስ ያደርገዋል ማለት ነው። ክቡራን የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን እንግዲህ subscriber ቀነሰብኝ፣ watch hour ቀነሰብኝ፣ ገንዘብ ቀነሰብኝ፣ እንደዚህ invalid traffic በተባለው የዩቲዩብ ሕግ መሰረት ነው ይህ ሁሉ ነገር እየደረሰባችሁ ያለው ማለት ነው። ስለዚህ አሁን ያልኳችሁን ነገሮች ባለማድረግ እጅግ በጣም በቀላሉ 100% ዩቲዩብ ላይ እርግጠኛ ሆናችሁ ስኬታማ ሆናችሁ መስራት ትችላላችሁ ማለት ነው። በዛሬው ቪዲዮአችን እንግዲህ ወሳኝ information እንደነገርኳችሁ ተስፋ አደርጋለሁ። ይህንን ቪዲዮ share እንድታደርጉልኝ፣ like እንድታደርጉኝ፣ እንደዚሁም ደግሞ አዲስ ከሆናችሁ subscribe እንድታደርጉኝ ጠይቃችኋለሁ። ውድ የቻናሌ ቤተሰቦች፣ እዚህ ከላይ የምትመለከቱት ቪዲዮ የሚጠቅማችሁ ስለሆነ link ኡን click አድርጋችሁ እንድትመለከቱ ትጋብዛችኋለሁ። በሚቀጥለው ፕሮግራም እስከማገኛችሁ ቸር ያቆየን።